ከቀናት በፊት የብሪታንያው tabloid ጋዜጣ ዘ ሰን ይዞት በወጣው ቃለ ምልልስ የዩክሬኑ ፕሬዝዳንት ዘለንስኪ "አሁንስ ተስፋዬ ማን ነው? ዶናልድ ትራምፕ አይደሉምን?" ማለታቸው ተሰምቷል።
І розуміння, що
ትራምፕ ወሳኝ ሊሆን ይችላል። ይሄ ለእኛ በጣም አስፈላጊው ነገር ነው። ባህሪውም አለው። በዚህ ጦርነት ወሳኝ ሊሆን ይችላል። ፑቲንን የማስቆም አቅም አለው፣ ወይም እኛ ፑቲንን እንድናስቆመው ሊረዳን ይችላል። ይህን ማድረግ ይችላል። በተፈጥሮ ያለ አሜሪካ የሚሰጥ የደህንነት ዋስትና ለዩክሬን ደካማ የደህንነት ዋስትና ነው። እርግጥ ነው የፕሬዝዳንት ትራምፕ እቅድ ከኛ እይታ ጋር መሳ ለመሳ እንዲሆን እንፈልጋለን። ከዛ ውጪ መሆን አይችልም። እኛ ዩክሬኖች ነን። የኛ ነጻነታችን ነው። የኛ መሬታችንና መጻኢ ነጋችን ነው። በወንዶቻችን ላይ ጫና እያሳረፉ ነው። አዎ ዝለናል። ያ እውነታው ነው። ቢያንስ በግንባር ያለውን ነገር ለማረጋጋት በጃንዋሪ ውስጥ የምንችለውን ነገር ሁሉ እናደርጋለን። ይሄ ጦርነት እንዴት እንደሚያበቃ አላውቅም። ከምችለው በላይ ማድረግ ብችል ኖሮ ምናልባት እንደዚህ ያሉ ውሳኔዎችን በበለጠ አዎንታዊ መንገድ ልመለከታቸው እችል ይሆናል። ለአሁኑ ግን ይሄ ለኔ ዓላማ አይደለም። በ2019 ዩክሬንን ለመምራት ከኮሜዲ ስራቸው በ73.2% የሕዝብ ድምፅ ተጎትተው ወደ ቤተ መንግሥት ሲገቡ ያኔ ቆጥረው ከተረከቡት ዜጋ መካከል በአሁኑ ሰዓት 43,000 የሚሆኑት ሟች፣ 370,000 የሚሆኑት ደግሞ ቁስለኛ፣ በገፍ የሚቆጠረው የስደት ሲሳይ የሆነባቸው ቮሎዲሚር ዘለንስኪ በቃለ ምልልሳቸው "ትራምፕ ጉድ ሆኜልሃለሁ፣ ቅበረኝ" እያሉ ነበር። ፕሬዝዳንቱ በአዲስ ዓመት ንግግራቸውም ራሽያን ለማስቆም አሜሪካ ከኪየቭ ጎን ልትቆም እንደምትችል እምነታቸው መሆኑን ተናግረዋል። ውድ ዩክሬናውያን፣ 2025 የእኛ ዓመት እንዲሆን እመኝላችኋለሁ። የዩክሬናውያን ዓመት። ሰላም በስጦታ መልክ እንደማይሰጠን እናውቃለን። ራሽያን ለማስቆምና ጦርነቱን እንዲያበቃ ለማድረግ ሁሉንም ነገር እናደርጋለን። እያንዳንዳችን የምንመኘው ይህንኑ ነው። ዩክሬን ብቻዋን አይደለችም። ጓደኞቻችን አብረውን ይገኛሉ። ጦርነቱ ከተጀመረባት የመጀመሪያዋ ደቂቃ ጀምሮ አሜሪካ ከዩክሬን ጋር ቆማለች። በመጀመሪያዋ የሰላም ደቂቃም አሜሪካ ከዩክሬን ጋር እንደምትቆም አምናለሁ። የአሜሪካ ፕሬዝዳንት ሰላም እንደሚያመጣና የፑቲንን ጥቃት ለማስቆም ፍላጎትና አቅሙ እንዳለው አልጠራጠርም። ያለፈው ከሌለ የአሁኑ የማይቻል መሆኑን ይረዳል። ምክንያቱም ይሄ ሁለቱ ወገኖች ሰላም የሚያስፈልጋቸው የጎዳና ላይ ፍጥጫ አይደለም። ይሄ በደቀቀች አገርና በሰለጠነው መካከል የሚደረግ ሙሉ ሽኩቻ ነው። ከአሜሪካ ጋር በአብሮነት ጠንካራ በመሆን ራሽያን ወደ ሰላም እንድትመጣ ማስገደድ እንችላለን ብዬ አምናለሁ። ቀደም ብሎ በአውሮፓ ህብረት ስብሰባ ላይ ዘለንስኪ ዩክሬናውያን መጪውን ፕሬዝዳንት ዶናልድ ትራምፕን ከጎናቸው ማድረግ ያስፈልጋቸዋል ብለው የነበረ ሲሆን ቭላዲሚር ፑቲንንም በይፋ እብድ ነው ብለው ዘልፈዋቸዋል። ዶናልድ ትራምፕ በድጋሚ የአሜሪካ ፕሬዝዳንት የሚሆንበትን January 20ን ስታስብ አንተ በግልህ የትኛው አይነት ስሜት ይሰማሃል? ምን አይነት ስሜት? እንኳን ደህና መጣ ዶናልድ። ምን ማለት እችላለሁ? ማለቴ ለእኛ በጣም ጠቃሚ ነው ይመስለኛል። ፕሬዝዳንት ዶናልድ ትራምፕ ጠንካራ ሰው ነው። ከኛ ጎን እንዲቆም በጣም እፈልጋለሁ። ለእኔ በጣም አስፈላጊ ነው። ስለዚህ ጦርነት ብዙ ዝርዝር ነገሮችን መወያየት እፈልጋለሁ። ይመስለኛል ይሄ በጣም አስፈላጊ ነው። ምክንያቱም በዚህ ጦርነት ላይ አልነበረም፣ ፕሬዝዳንት አልነበረም። ይሄ የምንረዳው ነው። ብዙ ዝርዝሮችን ላጋራው እፈልጋለሁ። በተጨባጭ ሁኔታ ያ ምን ማለት ነው? ይመስለኛል ፑቲን ለሁሉም ሰው በጣም አደገኛ ነው። ምክንያቱም የሰው ሕይወት ጉዳዩ አይደለም። እናም እብድ ይመስለኛል ብዬ አስባለሁ። ከምር እሱ ራሱ እብድ እንደሆነ የሚያውቅ ይመስለኛል። እውነት ነው፣ መግደል ይወዳል። ያ ለሁሉም ሰው አደገኛ ነው። እናም ትራምፕ እንዲረዳንና ይህን ጦርነት እንድናጠናቅቅ በጣም እፈልጋለሁ።
ሞጃውና ያሰቡትን ነገር ፊት ለፊት በመናገር የሚታወቁት ዘለንስኪ አሻጋሪያችን ሙሴ እያሉ የሚመኩባቸው ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ግን በ December 12 ለታይም ጋዜጣ በሰጡት ቃለ ምልልስ ላይ በአሁኑ ሰዓት ዩክሬንና ራሽያን ከምገላግል ይልቅ የመካከለኛው ምስራቅ እሳት ባጠፋ ነው የሚቀለኝ ማለታቸውን አንዘነጋም። እንደ አውሮፓውያኑ አቆጣጠር በጥቅምት 2015 ላይ Servant of the People ወይም የሕዝብ አገልጋይ የተሰኘው ዘለንስኪ የሚተውኑበት ተከታታይ ድራማ ለሕዝብ እይታ ቀረበ። በተከታታይ ድራማው ላይ ዘለንስኪ የሚጫወቱት ትሁቱ የታሪክ መምህር ገጸ ባህሪ በሀገሪቱ ያለውን ሙስና በመቃወም ባስተላለፈው የተንቀሳቃሽ መልእክት አማካኝነት ታዋቂ ሆኑ። በርካታ ዩክሬናውያንም ወገን እንዲህ አይነቱ መሪ እኮ ነው በባትሪ ስንፈልግ የነበረው አሉ። እዚህ ላይ ለዩክሬናውያን የአበውን አባባል ጀባ ብለን እንቀጥል። ዶሮ ጭራ ጭራ ታወጣለች ካራ። በቀጣይ በተካሄደው ምርጫ ዘለንስኪ አሸንፈው ቤተ መንግሥት ሰተት ብለው ገቡ። በወቅቱ ተፎካካሪያቸው የነበሩት ፕሬዝዳንት ፔትሮ ፖሮሼንኮ ዘለንስኪ በፖለቲካው ዓለም ምንም ልምድ የሌላቸውና የማይመጥኑ ናቸው ብለው ቢወርፏቸውም በመጨረሻ ግን የሽንፈትን ጽዋ መጋት አልቀረላቸውም። ዛሬስ ዩክሬንን ከፑቲን የአንበሳ መንጋጋ ፈልቅቃ የምታወጣት አሜሪካ ወይስ አንዳች ተአምር የሚለው ለሁሉም ጥያቄ እንደሆነ ይቀጥላል። እንደ ቀደመው የዓለም አሰራር ሁሉ ጊዜ ለሁሉም መልስ አለው በማለት መረጃውን እዚህ ላይ እናጠናቅቃለን። የመረጃው ምስክራችን ፖለቲኮ፣ ቢቢሲ፣ ዘ ሰን፣ ሲኤንኤን እና ታይም ጋዜጣ ነበሩ። ቸር እንቆይ።